ለፍቅር ዋጋ ከፍያለሁ እያልሽኝ ነበረ።
ሴትዮዋ ከወንድሟ ጋር እንድተኛ አስገድዳኝ ወንድሟ ደፈረኝ። ከጮኩ በኋላ ግን ምንድን ነው ያደረገው? አንሶላ ነው አፌ ውስጥ የጠቀጠቀው። የዛን ሰዓት 16 ዓመት ቢሆነኝ ነው፣ 15 ዓመት ቢሆነኝ ነው።
ለምን አንቺ መደራደሪያ ሆንሽ?
አንቺ ገጠሬ፣ እኔ እኮ ስሜቴን የማበርድብሽ፣ እኔ ስሜት ምን እንደሆነ አላውቅም በሰዓቱ በእድሜ። መኖሪያ ቤቱ በፖሊስ ተናውጧል ጠፋች ተብሎ።
በስንት ዓመትሽ ነበር ልትዳሪ የነበረው?
እንዴት ታዋርጅኛለሽ ብሎ አባቴ በቃ አበደ። ግደለኝ፣ መሳሪያ አለህ አይደል? አውጣና ግደለኝ፣ አልሄድም እሱ ሰውዬ ጋር አልኩት። ጥላቻዬን ደግሞ እንዳይኖረኝ ያደረገ ደግሞ የልጅ አባት ነው። ከዛ ምን ሆነህ ነው የምታለቅሰው? አሳዝኝህ ነው አልኩት። አይ የእሷ ክፋት ገርሞኝ ነው ማለት እኔ በህይወት እንድኖር አይደል ከዛ መከራ ያወጣኝ። እሱ ግን እስኪሞት ድረስ ነው ለእኔ የከፈለው። ቢኖርብሽ ምን ታደርጊያለሽ አለች ነርሷ። ራሴን አጠፋለሁ አልኳት። ደነገጠች።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው በዛሬ መሰናዶ ባለታሪካችን በተለይ ለፍቅር የተከፈለን ዋጋ ልንገራችሁ ስትል እዚህ ተገኝታለች። ምንድን ነው የሚለውን በጋራ አብረን እንድንከታተል ነው በአክብሮት የምንጋብዘው። ለሸገር ኢንፎ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ነው የምጠይቀው። ፍቅር እጅግ በጣም ትልቅና ኃያል ነው። የሚከፈልለት እሱ ዋጋ በምንድን ነው የሚመዘነው የሚለው እንግዲህ ብዙዎች በሃይማኖታዊ የሚሆን በማህበራዊ ሕይወት ልኬት የተለያዩ ነገሮችን ሊያስቀምጡ ይችላሉ። የዛሬ ባለታሪካችን ይህንን አበክራ ትነግረናለች። እንኳን ደህና መጣሽ ብለን ወደ ፕሮግራሙ እናልፋለን። እናንተም አብራችሁን ሆኖ።
ጊዮን አካዳሚ በሰሜን አሜሪካ እንዲሁም በአውሮፓ ያላችሁ ቤታችሁ ሆናችሁ መማር ትችላላችሁ። ይመዝገቡ፣ እውቀት ይሸምቱ። ጊዮን አካዳሚ ኦንላይን ላይ ገብቶ መማር ይችላሉ። ጊዮን አካዳሚ።
ጊዮን አካዳሚ በሰሜን አሜሪካና አውሮፓ ለምትገኙ ለልጆቾ መልካም ዜና አለው። መጪውን ክረምት በጊዮን አካዳሚ ልጆቾ የትም ርቀው ሳይሄዱ ከታብሌትና ከስልክ ብቻ ርቀው እዛው በቤታቸው በመሆን ትምህርታቸውን መከታተል ይችላሉ።
ጊዮን አካዳሚ ለሰሜን አሜሪካና አውሮፓ ነዋሪዎች የትም ሆኑ የት በኦንላይን መማር እንደሚችሉ ያውቃሉ? እንግዲያውስ ጊዮን አካዳሚ የተለያዩ ትምህርቶችን እንደ ሂሳብ፣ ሳይንስ፣ ቴክኖሎጂ፣ ኢንጂነሪንግ እና coding ለእርስዎ የትምህርት ዕቅድና አይነት በተመጣጠነ የማስተማሪያ ዘዴ በጥንቃቄ በተነደፈ የትምህርት ስርዓት በመስጠት ላይ ይገኛል። ከጊዮን አካዳሚ።
ጊዮን አካዳሚ እኔንም በትምህርት flash እንዳደረገኝ እናንተንም flash ያደርጋችኋል። እናንተም ጊዮን አካዳሚ ተቀላቀሉት።
እንዴት ነሽ?
ሰላም።
እንተዋወቅ፣ ተመልካቾቼን ተዋወቂልኝ።
እሺ፣ ሰላም አየለ እባላለሁ። የ37 ዓመት ሴት ነኝ። የ17 ዓመት ልጅ አለኝ።
ጀርባ የሰጠሽበትን ምክንያት እሱን አይደለም?
ጀርባ የሰጠሁበት ፊት ለፊቴ እንዳይታይ የፈለግኩበት ምክንያት ልጄን ሽፍን አድርጌ ድብቅ አድርጌ እኔ በጣም ብዙ ነገር ልክፈል እንጂ ሽፍን አድርጌ ነው ያሳደግኩት። እግዚአብሔር ይመስገን ልጄ በብዙ ጤና ችግር ውስጥም ቢያልፍ አሁን ጤነኛ ልጅ ነው። ዘንድሮ 12ኛ ክፍል ተፈታኝ ነው እና ለሱ ብዬም ነው አንቺን ራሱ የለመንኩሽም በቃ ፊት ለፊት መታየት የለብኝም፣ ማህበራዊ ኑሯችን እንዳይቃወስ፣ የልጄ ትምህርት ችግር ላይ እንዳይወድቅ እስካሁን የከፈልኩበት ብዙ ዋጋ ስለሆነ ለልጄ እሱን በማለት ነው ፊት ለፊት ያልታየሁት። ተመልካቾቼ
ይረዳሉ ብዬ አስባለሁኝ። በነገራችን ላይ የባለታሪካችን የሰላም ታሪክ በሸገር ኤፍኤም 102.1 ሬዲዮ ጣቢያ ቤተኛ በተሰኘው ፕሮግራም ላይ ረድኤት በሚል የባለታሪክ ስም እየቀረበ ነው የሚገኘው። እዛ ላይ እየተከታተላችሁ ግር እንዳይላችሁ ነው። ለፍቅር ዋጋ ከፍያለሁ እያልሽኝ ነበረ። እስቲ ማን ነው አለ ይሄ ዋጋ እንደተከፈለለት ያውቃል?
አያውቅም። በህይወት የለም አሁን።
ኧረ እባክሽ።
አዎ፣ እሱም የልጅ አባት ነው።
የልጅሽ አባት ነው?
አዎ፣ የልጅ አባት ነው። ወደ አዲስ አበባ መጥቼ አንድ ቤት ውስጥ እኖር ነበረ። እዛ ቤት ውስጥ ስኖር ሀብታም ናት ሴትዮዋ፣ ሆቴል አላት፣ ምን አላት ምናምን።
እና ወንድሞች አሏት እዛ ቤት ውስጥ። በተለይ አንደኛው ወንድሟ በጣም ጠጭ ነው፣ ሰካራም ነው። ብዙ ሰራተኞች አሉ እዛ ቤት ውስጥ፣ በጣም ብዙ ሰራተኞች። መኖሪያ ቤቷ ራሱ የፈረንጅ ላሞች አሉ ምናምን። እዛ ቤት ውስጥ ሰራ ነበር እኔ። እሱ ሆቴል ይሰራ ነበር። እነሱን ያሳደጉት ያንን ልጅ ባለቤቴ።
ባለቤት።
አዎ፣ እዛ ቤት ነው ያደገው።
እህል ውሃ ነው አንድ ቤት የወሰዳችሁ።
አዎ፣ እኔ መኖሪያ ቤት ውስጥ ነው የምሰራው፣ እሱ እዛ ነው የሚሰራው። እና የቤተ ክርስቲያን ልጅ ነው። ስሙ ሲጠራ ሁሌ እሰማለሁ። መኩሪያ እንዲህ አድርጎ፣ መኩሪያዬን ብሎ እንዲህ ብሎ፣ በቃ በጣም እዛ ቤት ውስጥ ይጠራል በጣም በመልካምነቱ።
ገና ስሙ ሲጠራ ነው ታዲያ ልብሽ የሸፈተው?
አይደለም፣ አይደለም፣ በጭራሽ አይደለም። እንደዚሁ ስሙን ሲያነሱ ምናምን እሰማለሁ። ከዛ ምን ሆነ፣ ሆቴል ላይ ወተት እየያዝኩኝ እየተላኩኝ መሄድ ጀመርኩኝ። ካፌ ወተት አድርሺ ምናምን እያሉኝ ማድረስ ጀመርኩኝ። እሱን እያደረስኩኝ እዛ ሆቴል ውስጥ ሰራተኞች ያውቁኛል ምናምን እና ከየት ነው ያመጣቻት ይችል ልጅ ምናምን እያሉ ያወራሉ። ከገጠር ነው ያመጣቻት፣ ቆንጅዬ ናት፣ እንደዚህ ቁመቷ ምናምን እያሉ ያወራሉ። ያ ሁሉ ነገር እንዳለ ሆኖ ሴትዮዋ ከወንድሟ ጋር እንድተኛ አስገድዳኝ ወንድሟ ደፈረኝ።
ቀጣሪዋ?
የምታሰራኝ የነበረች ሴት፣ ያ ሰካራም ወንድሟ። በጣም ሁሌ ይጨቃጨቃሉ። አላቅም የጨቃጨቁበትን ግን ሁሌ ጭቅጭቅ ነው እና ሴቶች የተለያዩ ሴቶች ይዞ ይመጣል። ማታ ላይ ለራሱ ክፍል አለው እና ጠዋት ጠዋት እናጸዳለን ክፍሉን እኛ። ከዛ አንድ ቀን ማታ ምግብ አድርሽለት አለችኝ። እስከ 6 ሰዓት እስከ 4 ሰዓት እናመሻለን ስራ ስንሰራ፣ በጣም ብዙ ስራ ነው የሚሰራው። ምግብ አድርሽለት ስትለኝ እሺ ያልኳት፣ ምክንያቱም እዛ ቤት ታዛዥ ነኝ። እሺ ብዬ ምግብ ይዤለት ሄድኩኝ። ከዛ ጎትቶ ወደ ቤት ነው ያስገባኝ። ጮኩኝ። ከጮኩ በኋላ ግን ምንድን ነው ያደረገው? አንሶላ ነው አፌ ውስጥ የጠቀጠቀው። የዛን ሰዓት 16 ዓመት ቢሆነኝ ነው፣ 15 ዓመት ቢሆነኝ ነው። ምንም ይሄን ያህል የጸና ሰውነትም የለኝም። ከዛ ራሴን ሳትኩኝ። እኔ አላቅም፣ ድንጋጤ ይሁን ምን ይሁን ምን ይሁን አላቅም፣ ብቻ ራሴን ሳትኩኝ። ሲደፍረኝም አላቅም ነበረ። ተደፍሬ ካበቃው በኋላ እንደዚህ ጭኖቼ ደም በደም ሆኖ ምናምን ተነሽ ውጪ፣ ተነሽ ውጪ እያለ ውሻ ሲያደርገኝ ምንጭቅጭቅጭቅ ነው ያደረገኝ ሰውየው። ከዛ እንደዚህ በዳዴ ነገር ነው የወጣሁት። ምክንያቱም ወገቤን አሞኛል፣ ራሴን በጣም አሞኛል። አልረሳውም እስካሁን፣ በጣም የቆየ ታሪክ ነው ታሪኬ። ራሴን አሞኛል፣ ወገቤን አሞኛል፣ ማህፀኔን አሞኛል። ከዛ ልብስሽን ሰብስቢና ውጭ ምናምን አለኝ። ከዛ እንደ ዳዴ ነገር አድርጌ ወጣሁኝ። ከዛ ክፍል ወጣሁ። ቤቴ እዛ ክፍል ምንተኛበት ክፍል ሄድኩኝ። የሆነች ለብቻዬ ክፍል ነበር የሰጠችኝ። እዛች ክፍል ውስጥ ሄጄ አለቀስኩኝ ምናምን በቃ። ያለቀስኩበት ደግሞ ከቤተሰቦች ስመጣም ብዙ ዘመድ ነበረኝ፣ ብዙ ቤተሰብ ነበረኝ። እንደ እድል ሆኖ እናቴም በሕይወት የለችም። እኔ አንድ ሰው ከመከራ ሊያድነኝ አልቻለም። ተደፈርኩኝ። የዛ የመደፈሩ ነገር ሳይሆን ደግሞ ሁሌ እኔ እስካሁን ድረስ የሚያመኝ በተደጋጋሚ እንድደፈር ነው ያደረገችው ሴትዮዋ።
እያወቀች አልተከላከለች።
ተደራድራ ነው ከሰውየው ጋር ሲጀመር። እኔ አላውቀውም የተደራደሩበትን ነገር። ለእኔን አሳልፋ የሰጠችበት አንድ ምክንያት አላት።
ለምን አንቺ መደራደሪያ ሆንሽ?
አላቅም። ምን ብሎኝ ያውቃል መሰለሽ? ከየት ነው ያመጣችሽ ደግሞ አንቺን ጎርጉራ ቆንጆ ነሽ፣ ከየት ነው ያመጣችሽ ብሎኝ ያውቃል። እንዲህ በ normal ቀን። ከዛ እንዲህ ያደረገኝ ወንድምሽ ብዬ ስላት አያደርግም አለችኝ። የዛ ነው ቀን አይ ራስሽ እኮ ልከሽኝ ነው እንደዚህ ያደረገኝ አይተሻል እኮ ብዬ ስላት አግኝተሽ ነው አለችኝ። Normal አድርጋ የእውነት እግዚአብሔርን አግኝተሽ ነው ስትለኝ አይ እኔ አልፈልግም እኮ፣ ሲቀጥል እኮ እኔ ወንድ አላቅም ነበረ እና ለምን ህይወቴን እንደዚህ ያደረግሽ ብዬ ስላት አግኝተሽ ነው አርፈሽ ተቀመጭ፣ እንዲህ አይነት ወሬ አልፈልግም አለችኝ። 3 ቀን አልተነሳሁም፣ እዛው ተኛው። ሰራተኞች ምግብ ያመጡልኛል ምናምን። ከዛ በሶስተኛው ቀን መጣችና አልተሻለሽም ምናምን ስትለኝ አለቀስኩኝ። ስቅስቅ ብዬ በቃ የፈነቀል አይነት ስሜት ተሰምቶኝ አለቀስኩባት። ዝም ብዬ አለቀስኩኝ። ለምን እንዳለቀስኩም አላውቅም። ሳለቅስ ጥላኝ ሄደች። ከአንድ ሳምንት በላይ ተኛሁኝ እኔ። ተሻለኝ፣ ተነሳሁ። አንድ እንጀራ የምትጋግር ሴት ነበረች እዛ ቤት ውስጥ፣ እሷ ተንከባከበች ምናምን። Period ም አላየሁ እስከዛን ሰዓት፣ አላየሁም እስከዛን ሰዓት። ከዛ ምን ሆነ፣ በየሳምንቱ በየ15 ቀኑ normal እየተጠራው ከእሱ ጋር ማደር ሆነ ስራዬ። መሄጃም የለኝም። እሷም ያገኘችኝ ከሆነ ቦታ ነው ያገኘችኝ፣ መንገድ ላይ ነው ያገኘችኝ። መሄጃ የለኝም፣ ወዴትም ልሄድ አልችልም፣ የትም አልሄድም። እና እኔ ሰውነቴን ሲነካኝ ይደብረኛል። ያደረገኝ ነገር እያንዳንዱ ነገር እስካሁን ራሱ ተጽዕኖ አድርሶብኛል። እውነት ነው፣ እኔ ወንድ ልጅ ላይ ተጽዕኖ የለኝም፣ ጥላቻም የለኝም።
ጥላቻዬን ደግሞ እንዳይኖረኝ ያደረገ ደግሞ የልጅ አባት ነው። የወንዶችን ጥላቻ ያስወገደልኝ እግዚአብሔር ብሎ ደግሞ ወንድ ልጅ ሰጠኝ። ከዛ ምን ሆነ፣ ሁሌ ከእሱ ጋር እየተጠራው በግድ መተኛት ወይ ደግሞ ያን ቤት ለቅቄ መሄድ ነው ያለብኝ።
ምርጫን የቀረበልሽ።
በቃ ወይ ቤቱን ለቀሽ ሂጂ ወይ ከእሱ ጋር ትተኛለሽ ነው ያለችኝ። የትም ሄጃ የለኝም። እንደ ትላንትናውም ደግሞ ወጥቼ ጎዳና ላይ መቀመጡንም አልፈለግኩም። አደግኩኝ፣ አዲስ አበባ ወጥቶ መንገድ ላይ መቀመጡንም ፈራሁ።
በዛ እድሜሽ ለምን ከቤተሰብ ጋር ማደግ አልቻልሽም? ለምን ጎዳና ወጣሽ የሚለው ሌላ ትልቅ ነገር ነው። እሱ ጥያቄ ላይ እመለሳለሁኝ። መኩሪያ ነው አይደል ያልሽኝ?
መኩሪያ ተስፉ ይባላል።
ይሄን ያውቅ ነበር?
አያውቅም ነበረ። እሱ እዛው ሆቴል ውስጥ ነው የሚኖረው። ይመጣል አንዳንዴ ሲፈለግ እንጂ እዛ ቤት ውስጥ ሆቴል ነው እና ሌላ ሆቴል ራሱ አላቸው ሴቶች ምናምን ያሉበት። እዛ ራሱ ማናጀር ልታደርገው ፈልጋ እኔ አልፈልግም፣ ሴቶችን ይሄን አድርጉ አታድርጉ ብዬ አላዝዝም፣ አልፈልግም ብሎ ሲላት እዛ ካፌ ውስጥ ነው የሚሰራው። እና አንድ ቀን ምን ተፈጠረ መሰለሽ፣ ወተት ተልኬ ሄድኩኝ። 10 ሊትር ጀረኪና ተሸክሜ እፈራለሁ። መንገድ ላይ ሲሄድም ወንዶች እፍፍ አድርገው የሚወስዱ ፍራቻ አደረብኝ ውስጤ። እጥፍ ያለ ቦታ ካገኘው ቶሎ ነው ሩጬ የምወጣው ከሱ። ወንዶችን በአጠገቤ ካለፉ ቶሎ ሩጬ በቃ ብድግ አድርገው ወስዶ የሆነ ነገር የሚያደርጉ ይመስለኝ ጀመረ። ወንዶች ላይ ፍራቻ አደረ ውስጤ። ከዛ አንድ ቀን ምን ሆነ፣ period አየሁ። Period ምን እንደሆነ አላውቅም። ዝም ብሎ በእግሬ ደም ይፈሳል። ከዛ እታጠበዋለሁ፣ እጠርገዋለሁ፣ አይቆምም። ከዛ ምን አልኩኝ፣ በሽታ ይዞኝ ነው፣ ከሰውየው ጋር ሳልፈልግ እንዲህ ስላደረገኝ ነው። አንደኛ እኔ የተማርኩ ሴት አይደለሁም። ሁለተኛ ነገር ደግሞ እናቴ ይሄ ነው ያ ነው ብላ አላስተማረችኝም። ልጅ እያለሁ ነው የሞተችው። ስለ period የማውቀው ታሪክ የለም። እኔ ሴት ልጅ እንደምትደማ እንኳን አላውቅም፣ ጭራሽ ነው የማላውቀው። ከዛ የገጠር ቀሚስ ነገር ነው የለበስኩት። ወተቱን አድርሼ ስወጣ በእግሬ ለካ ደም ያያል። መኩሪያ ባያይና ባይሆን ደስ ይለኝ ነበረ። የእውነት ማለት ባያይ ባይሆን ባያየው በሆነ ነገር ተሸፍኖ ያንን ነገሬን ባያየው ደስ ይለኝ ነበረ። እሱም በማየቱ ብዙ ነገር ከፈለ በእኔ ምክንያት። ከዛ ተከትሎ የሚሮጦ ሲመጣ ፈራሁት። ምንድን ነው ምናምን ብዬ እንደዚህ ስሸሸው፣ ቆይ አንዴ ቆይ አንዴ፣ ምን ሆነሽ ነው የተበላሸው ሰውነትሽ? ምን ተፈጥሮ ነው? እሱም ወጣት ነው፣ ልጅ ነው። እኔ 16 ዓመት ቢሆነኝ እሱ 21 ዓመት ቢሆነው ነው በሰዓቱ። ከዛ ምንድን ነው ሲለኝ፣ አይ እንደዚህ እንደዚህ እየደማሁ ነው ስለው፣ ነይ እስኪ ምናምን አለኝና ከየት ነው የመጣሽው? የት ነው የተወለድሽው? ዘመድ ነሽ? የእሷ ዘመድ ነሽ? የምሳዬ ዘመድ ነሽ ሲለኝ፣ አይ አይደለሁም፣ ከመንገድ ላይ አግኝታ ነው ያመጣችኝ እንደዚህ ነው ስለው፣ ታዲያ ምን ሆነሽ ነው ሲለኝ ነገርኩት። Period ስላልመሰለኝ ሰውየው እንደደፈረኝ ነገርኩት። ስነግረው ማለት ነው መሲ፣ እኔ ወንድ ልጅ ሲያለቅስ አይቼም አላውቅም። የፊቱ ስሩ ግትር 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 እስከሚል ድረስ እንባው ፍስስ ፍስስ ነገር አለ። ከዚ ምን ሆነህ ነው የምታለቅሰው? አሳዝኜህ ነው አልኩት። አይ የእሷ ክፋት ገርሞኝ ነው እና ቆይ ጠብቂኝ ምናምን አለኝና ሄደና ሞዴስ ፓንት ገዝቶ ይዞልኝ መጣ። ከዛ ሴቶች ይሄን ይጠቀማሉ፣ እንዴት እንደሚጠቀሙ አላቅም ሲለኝ እኔም እኮ አላቅም ስለው በቃ ወስደሽ ቤትሽ እንደምትይው ነገር አድርገሽ አድርጊ፣ አሁን ንጹህ ትሆኛለሽ፣ እሱ ይቆማል፣ በሽታ አይደለም። ግን እሷ እንዴት ይሄን ታደርጋለች ሲለኝ በቃ ታዲያ ፈልገሽ ነው አለኝ። አይ አልፈልግም፣ እንቅልፍም አልተኛም ማታ ማታ ዛሬ ተጠራሁ ነገ ተጠራሁ እያልኩ ንጹህ እንቅልፍም ተኝቼ አላቅም። እና አንድ ቀን ዥው ያለ እንቅልፍ ተኝቼ አላቅም። ምክንያቱ 6 ሰዓት ነው ሰክሮ የሚመጣው፣ 5 ሰዓት ሊሆን ይችላል፣ 6 7 ሰዓት። እሱ ካስፈለገው እኔ እጠራለሁ።
ማን ነው የሚጠራሽ?
ራሱ። እሷም ትመጣለች፣ በሬን ታንኳኳለች፣ ያለ ምንም አፍረት ያለ ምንም ትመጣለች፣ በሬን ታንኳኳለች። እንደ normal ይፈልግሻል ነው የምትለኝ። የሁለተኛ ቀኑ ስደፈር መስዬ ተጠርቼ ሄጄ ወንበሯ ላይ ነው ቁጭ አልኩት። ወንበር አለች ክፍል ውስጥ። ከዛ አትንካኝ ለምን ትነካኛለህ ብዬ ስለው እኔ እኮ አንቺ ገጠሬ፣ እኔ እኮ ስሜቴን የማበርድብሽ፣ እኔ ስሜት ምን እንደሆነ አላውቅም በሰዓቱ በእድሜ የእውነት ማለት ነው፣ ስሜቴን የማበርድብሽ፣ የኔ ህይወት ተጠያቂ ቤተሰቦችም ናቸው እነዚህ ሁለት ሰዎችም ናቸው። ግን ያ ነገር ሲሆን እናቴ ትናፍቀኛለች፣ አለቅሳለሁ፣ ህይወት ያሳዝነኛል፣ እንደዚህ መሆን ያመኛል። እና ማታ ማታ ልክ 6 ሰዓትም ሆኖ በእንቅልፍ ልቤ የምጠራ ይመስለኛል። እፈራለሁ፣ በቃ ፍራቻ ነው ውስጤ። እና አልፈልግም፣ እኔ እዚህ መኖር አልፈልግም ስለው በቃ ሂጂ፣ እኔ ከአንቺ ጋር ማውራቴን ካወቀች ትቆጣኛለች።
ማን ነው የሚለው?
መኩሪያ። እዚህ ቤት እኔ እዚህ ቤት አድጌያለሁ፣ አውቃለሁ፣ ባለጌ ሴት እንደሆነች አውቃለሁ። ግን እኔ ስራዬን ነው የምሰራው እና ከዚህ ቤት አወጣሻለሁ ሲለኝ አይ እንዴት አድርገህ፣ ከዛ ፈራሁ። እንደውም ስለነገርኩት ቢነግራት ብታባርረው እሱን ብታባርረኝ እኔን ብትጎዳኝ ምናምን ብዬ ተጨነቅኩ። የባሰ በጣም ነው የተጨነቅኩት። ከዛ ስጨነቅ አደርኩኝ ምናምን። በዛ ሁኔታ 15 ቀን ሆነ እዛ ቤት ውስጥ። ከዛ አንድ ቀን ምን እያሰብሽ ነው ሰላም? በቃ በዚህ ሳምንት ቤት ልከራይልሽ ነው፣ ከዛ ህይወት አወጣሻለሁ። እኔ አንቺን ይሄንን ከዚህ ነገር ካላወጣሁሽ ምኑ መጽሐፍ ቅዱስ አነበብኩት። የሰንበት ተማሪም ነው፣ እዛ ቤት እየሰራ ይዘምራል፣ ዘማሪም ነው። ትክክለኛ የዘማሪ ድምፅ ነው ያለው። በእግዚአብሔር በጣም በቃ እንትን ያለ ልጅ ነው። የእግዚአብሔርን ነገር የሚያምን ሰው ነው። ምንም በቃ ይሄ እግዚአብሔር ሰው የምትዩ እና እኔ አንቺን ከዛ ነገር ካላዳንኩኝ ምኑ ነው ሰው የሆንኩት? እኔ አወጣሻለሁ ከነሱ ከክፎች አድንሻለሁ። እና ማታ እንድትመጪ፣ ስልክ የለም ደግሞ የዛን ሰዓት ሁሉ ሰው ስልክ የለውም። ማታ እንድትመጪ ሆቴሉ ላይ ስልክ አለ፣ በቁም ስልክ በዚህ ደውይልኝ ብሎ ጽፎ ሰጠኝ። ስትመጪ የቁም ስልክ ነበር ያኔ ትዝ ካለሽ፣ በሱ ደውይልኝ ሳንቲም ከተሽ። ከዛ ተጨነቅኩ። የዛን ቀን መወጣበት ቀን ለምን ተጨነቅኩ መሰለሽ? እሱ ውሸቱን ቢሆን ስወጣ እሷስ ብታይ ተመልሼስ ወደዚህ ቤት መገባበት እድል የለኝም። ወዴት ነው የሚሄደው? ልጅነት ነው፣ ልጅነት አለኝ እኮ ብዬ በጣም ተጨነቅኩኝ። ከዛ ቆሻሻ ልጥል ነው አልኳቸው። ገንዳ ቆሻሻ ወስደን እንጥል ነበረ። ቆሻሻ ልጥል ነው ብዬ ልብሴን አጣጥፌ ምናምን ወጣሁ ከዛ ቤት። በቃ ዛሬማ በቃ ብዬ ወጣሁኝ። ወጥቼ ደወልኩለት። የቱ ጋር ነው ያለሽው? እንደዚህ እንደዚህ፣ ሰፈሩንም አላውቀውም እኔ፣ አካባቢው ግን ጦር ኃይሎች ነው እሱ ሰፈር። ከዛ ምን አደረገ እሱ አየር ጤና አካባቢ 30 ብር ቤት ተከራይቶልኝ ሳር ፍራሽ ገዝቶ አንድ ሙዲን የሚባል ጓደኛው ነበረ። ለእሱ ነግሮ ይችን ልጅ ከዛ ቤት ማውጣት አለብኝ፣ እንዲህ እንዲህ እየሆነች ነው እና ብዙ ችግር እየደረሰባት ነው፣ ይህንን ማየት አልችልም። ደሞዙ 80 ብር ናት፣ ለእኔ 30 ብር ቤት ተከራየልኝ፣ ሳር ፍራሽ ገዛ። ከዛ ተገናኘን፣ ፌስታሌን ይዤ ተገናኘንና ታክሲ ውስጥ ገባን ወደ አየር ጤና ልንሄድ። ከዛ እጄንም አልነካኝ፣ ፈራሁት ደግሞ እሱን፣ እጄንም አልነካኝ፣ ምንም አላለኝ። ቀጥ አድርጎ የሆነ ቆርቆሮ ግቢ ነው እዛ ይዞኝ ሄደ። አከራያችን እህቴ ናት። ተመልሳ ወደ ክፍለ ሀገር ትሄዳለች። የምትኖርበት እሷ ናት፣ ግን ለጊዜው እሷ ናት የምታርፍበት ብሎ የደብረ ብርሃን ብርድ ልብስ፣ ሳር ፍራሽ፣ ሌላ ምንም የለም። በቃ እዚህ ትፈሪያለሽ፣ መጣው ጠብቂኝ ብሎ ሄዶ በምግብ በፌስታል አሰርቶ በየዕለት ይዞልኝ መጣ። ይችን ብይ ተኝ ብሎ ተነስቶ ትቶኝ ሄደ እዛ ቤት ውስጥ። በማግስቱ ተነሳሁ። ስነሳ የፊት የመታጠቢያም የለም ጆግ ምናምን። ከዛ ተነስቼ ቁጭ አልኩኝ።
ደሞዝ አልነበረሽም?
የለኝም የለኝም የለኝም።
ስትሰሪ?
ምክንያቱ እሷ ያገኝ እኔን በደላላም በምንም አይደለም ያገኘችኝ፣ ዝም ብላ ነው ያገኘችኝ። ምንድን ነው አዲሱ ገበያ ሚካኤል የሚባል ቤተክርስቲያን አካባቢ ነው ያገኘችኝ። ከዛ እዛች ቤት ተከራይቶ አስቀመጠኝ። በማግስቱ መጣ ምግብ ይዞልኝ ምናምን ቡታ ጋዝ ገዝቶ ምናምን ይዞልኝ መጣ። ከዛ በዚህ ምግብ እየሰራሽ ብይ አንድ እንዳትፈሪ እና መኖሪያ ቤቱ በፖሊስ ተናውጧል ጠፋች ተብሎ ሰራተኞችን ውለዷት ብላ በቃ ቀውጤ ተፈጥሯል አለኝ። ከዛ አንተንስ ቢጎዱ አልኩት። አንተን ከዛ ቢነግራትስ አልኩኝ ደግሞ ነግሯት ደግሞ አሳልፎ ቢሰጠኝስ? ከዛ በእናትህ እንዳትነግራት መኩሪያ በእግዚአብሔር ይዤሃለሁ ስለው አንቺ ጅል ነሽ እንዲህ አለኝ። እኔ እኮ አስቤበት አቅጄበት ነው ያደረግኩት፣ አንቺን ላድንሽ ነው፣ ሌላ ምንም አይደለም። እኔ ወንድምሽ ነኝ። ወንድምን እህቱን አሳልፎ ይሰጣል? እህቴ ነሽ አንቺ፣ እሺ እንዳትፈሪ አለኝ። እሺ አንተን እንዳይጎዱህ ምናምን አልኩት። ከዛ እንደዛ አለኝና እኔ የምልህ እቃ ሰርቃ ጠፋች ካለች ለምን ፖሊስ ጣቢያ እኔን አትወስደኝና፣ በዛ ልጅ በልጅነት አይምሮ የሱን ለምን እንዳሰብኩኝ፣ ለምን አትወስደኝና ፖሊስ ጣቢያ ለምን ጠፋው ብዬ እላለሁ፣ ተደፈርኩ ብዬ ለምን አልነግራቸውም ለፖሊሶቹ ስለው፣ እንደሱ ትፈልጊያለሽ? አዎ ውሰዴ ፖሊስ ጣቢያ። እሷ ፖሊስ አመጣ እንደዛ እያደረገች አይደለም። ከዛ ፖሊስ ጣቢያ በሩቁ አሳየኝ፣ እሱ በሩቁ አሳየኝና ሂጂ። ከዛ እንዴት እንደሚጠየቅም አላውቅም። ከሆነ ቤት ጠፍቼ እንደዚህ ብዬ ታሪኩን ጀመርኩላቸው።
ፖሊስ ጣቢያ ገብተሽ?
ፖሊስ ጣቢያ ገብቼ እንዴት እንደሚጠየቅም ስለማላውቅ እንደዚህ ታሪኩ እንደዚህ ጠፍቼ እንደዚህ ሆኜ ከሆነ ቤት ምናምን ስል እንዴ አንቺ ነሽ እንዴ ሴትዮዋ ጠፋች ብላ እንትን እያለች፣ ከዛ ቃሏን ተቀበል ምንድን ነው ምናምን አለ ፖሊሱ። እሺ ከዛ ቃሌን ተቀበሉ። ጭራሽ ጠፋች ትላለች እንዴ ይቺ ባለጌ፣ መጥሪያውኑ ጻፍ፣ አሁኑኑ መጥሪያ ጽፈህ በመጥሪያ መጣ እንድትጠየቅ መጥሪያ ጻፍ። ከዛ ሁለቱ ፖሊሶች መቼም አልረሳውም የተባባሉትን። የሰው ልጅ እድል ግን አስገራሚ ነው። የገጠርን ጋብቻ ሸሽታ ብትመጣ እዚህ ደግሞ መደፈር ደረሰባት። የሰው ልጅ እጣ ፋንታ። ከዛ ቁጭ በይ ተባልኩኝ። እኔ እዛው አልኩኝ። እሷ ቃል ሰጠች፣ ወንድሟም እሷም ቃል ሰጡ። ታሰሩ እነሱ ታሰሩ። ከዛ መጣ እኔ ላይ ከት ብላ አንቺ ትንሽ ልጅ እኔን ታሳስሪኛለሽ?
ከዛ ሰውየው ደግሞ መጣ፣ እንደዛ ያደረገኝ የተጫወተብኝ ሰውዬ፣ አንቺማ ገጠሬ አይደለሽም፣ አንቺማ የክፍለ ሀገር ልጅ አይደለሽም፣ ወይም ደግሞ የመከረሽን ሰው ታወጫለሽ ምናምን ሲል፣ ስርዓት ይኖራችሁ፣ ስነ ስርዓት ያዙ፣ ይሄ የህግ ቦታ ነው።
አመኑ?
አላመኑም በጭራሽ። ከዛ ፖሊሱ ይጠየቃሉ። በቃ አሁን አንቺ መሄጃ ከሌለሽ ሴቶችና ህጻናት እንውሰድሽ፣ እነሱ ጋር ትሄጃለሽ አሉኝ። እኔ ደግሞ ሄዳ ታዲያ የት ነው ያደርሽ ሲሉኝ የሆነ ቦታ ሄጄ ነው ያደርኩት፣ እዛ ነው መሄድ የምፈልገው። ምክንያቱም የትም መሄድ አልፈለግኩም። ከዛ ምሳ ገዙልኝ በላሁ ምናምን። ፖሊሶቹ ሂጂ በቃ ነገ ተመልሰሽ ነይ። እነሱ ታሰሩ፣ እኔ ወደ ቤቴ ሄድኩኝ። ከዛ ወደ ቤቴ ሲሄድ አላውቀውም ሰፈሩ፣ እንደምንም ፈልጌ ያገኘሁት፣ ያን የተከራየነውን ቤት እንደምንም ፈልጌ ያገኘሁት። መጣ ማታ እሱ መኩሪያ መጣ። ከዛ ታሰሩ አይደል እነዚህ ቆሻሾች ምናምን አለኝ። አዎ ታሰሩ። ለካ እንደዚህም ሰው በህግ ይጠየቃል፣ ከነሱ በላይም ሰው አለ። እኔ ከነሱ በላይም ሰው ያለ አይመስለኝም ነበረ። እነሱን የሚያዛቸውም አካል አለ ብዬ አላስብም ነበር በዛ በልጅነቴ። ከዛ በቃ ደስ አለኝ ስለተጠየቁልኝ፣ በጣም ደስ አለኝ። ከዛ በማግስቱ ሄድኩኝ። በማግስቱ ሲሄድ ተለቀዋል። ከዛ ለምን ተፈቱ ምንድን ነው ብዬ ስለው ምስክር ስለሌለ፣ ምስክር የለሽም፣ ያለ ምስክር ደግሞ እኛ ማሰር አንችልም። ከዛ ለፖሊሱ ማለት ነው የእውነት መስዬ ሰውነቴን ገልጬ ባሳየው እንዲህ ያደረገኝ ይሄ ምስክር የሆነኝ ብዬ ባሳየው ደስ ይለኝ ነበረ፣ እንዲያምነኝ ማለት ነው። ከዛ እናደደ ፖሊሱም፣ ትላንትና ተንከባክቦኝ ዛሬ ሌላ ሰው ሆኖ ሳገኘው እና ለምን እንዲህ አድርጎኛል እኮ እንዲህ ተፈጥሯል እንዲህ ነው ብዬ ስለው አንቺ ልክ ልትሆኝ ትችያለሽ፣ አንቺ ሁሉ ነገር ደርሶብሽ ሊሆን ይችላል፣ ግን እኛ ደግሞ ያለምንም ማስረጃ ሰውን ማሰር አንችልም። በቃ ተለቀዋል። አንቺ ግን መሄጃ ከሌለሽ ትንሽ ልጅ ነሽ፣ ሴቶችና ህጻናት የሚባል አለ። ወደ እነሱ መሄድ የምትፈልጊ ከሆነ ወደ እነሱ። አይ እኔ እነሱ እንዲታሰሩልኝ እነሱ እንዲጠየቁልኝ ነበር የምፈልገው፣ አልፈልግም፣ አመሰግናለሁ ብዬ በፖሊሱም ተናደድኩበት። ልጅ ነኝ መናደድ አልነበረብኝም፣ ግን ተናደድኩበት። እንዴት አላመነኝም፣ እንዴት ውስጤን አላየልኝም ብዬ። ከዛ ማታ መጣ እሱ። እኔ በገንዘብ የተለቀቅኩኝ ይብላኝ ለሷ እና ማን ከዚህ ቤት እንዳስጠፋት አጣርቼ እሱን ደግሞ እኔ አውቃለሁ ማደርገውን፣ እኔ ግን በገንዘብ የወጣው ብላ ስትል ነበር። ሆቴልም መጣ። ስለዚህ እኔም እዛ ቤት ምቆይ አይመስለኝም ምናምን አለኝ። ከዛ በቃ እባክህ እንዳይጎዱ ስለ እሱ መጨነቅ ጀመርኩኝ። አላውቀውም እኮ እሱም አያውቀኝም፣ ግን ለእኔ ዋጋ ከፍሎ የለ ባይከፍል ዛሬ ሆኜ ሳስበው የእውነት ማለት ያችን እኔን ያየኝ ቀን ክፉ ቀን ናት፣ የተረገመች ቀን ናት። እሱ ለእኔ ብዙ ነገር ከፍሏል። ማለት እኔ በህይወት እንድኖር አይደል ከዛ መከራ ያወጣኝ። እሱ ግን እስኪሞት ድረስ ነው ለእኔ የከፈለው። በቃ እስኪሞት፣ በቃ የመጨረሻ ሞት እስከሚደርስ ድረስ ነው። ከዛ በዛ ሁኔታ እሱ አንድ ወርም አልቆየ ስራ ለቀቀ ከዛ ቤት።
ፈርቶ ነው ወይስ አውቀው?
ሰማች እሷ እና እንዴት እንዴት አደርጋለህ፣ እንዴት አብረን ኖረን አብረን እንዲህ ኖረን እንዴት አንተ እዚህ ቤት አድገህ እንዴት እንዴት አደርጋለህ ለአንድ እንደ አንቺም እኮ ልክ አይደለም ያደረግሽው፣ ትንሽ ልጅ ናት፣ አባቷ መሆን የሚችል ሰው ነው፣ አንቺ እንዴት እንዴት አደርጊያለሽ ስላት አለ ፈልጋ ነው አለችኝ አለ። በጭራሽ ልትፈልግ አትችልም፣ ልጅቷን አይቻታለሁ። ልጅቷ እኮ period የሚባል እንኳን አታውቅም። እኔ እኮ በእግሯ ደም ሲፈሳ አይቼ ነው የተዋወቅኳት። በጭራሽ ልትፈልግ አትችልም ስላት አለ በቃ አልፈልግም፣ ያበቃል ያንተና የኔ ግንኙነት። አይ እኔም አልፈልግም እዚህ ቤት ውስጥ ከእንዳናንተ አይነት ሰዎች ጋር መስራት በቃ አልኳት አለ። ደሞዜን አሰበችልኝ፣ ስራ ለቀኩኝ እና ሌላ ቦታ ገብቻለሁ ሲለኝ እሱ ነው የቤት ኪራይ የሚከፍልልኝ። በቃ ና እና እዚህ ኑር አልኩት እና እኔን ሰው ቤት አስገባኝ፣ ተያዥ ሆነ እኔን ሰው ቤት አስገባኝ ስለው አይ ልክ እኮ አይደለሽም። አለቅሳለሁ ሁሌ በጣም ነው በቃ በየቀኑ አለቅሳለሁ፣ ይከፋኛል ዝም ብዬ እና ልክ እኮ አይደለሽም፣ በዚህ ሁኔታሽ እንዴት ሰው ቤት ገብተሽ ትሰሪያለሽ? መረጋጋት አለብሽ። ምን ነው ከፍቶሽ ነው ብቻሽን ስለሆንሽ ነው ምናምን ሲለኝ አይ እኔ ለአንተም ሸክም መሆንም አልፈልግም፣ ሲቀጥል ስራ መስራት እፈልጋለሁ። ሰው ቤት ባስገባኝ ኖሮ ደስ ይል ነበር እኮ። ዛሬ እኔ የሚቆጨኝና የሚያንገበግበኝን ነገር እኔ ላይ አላተርፍም ነበረ። ወደ 3 ወር አብረን ቁጭ አልን። ይመጣል፣ ምግብ ይሰጠኛል ምናምን ይሄዳል። ወደ 3 ወር አብረን እንደዛ።
ምንም አይነት የፍቅር ግንኙነት አልነበረም።
አያድርም፣ እኔ ጋም የለም። ከዛ አንድ ቀን እስኪ ሰላምዬ ንገሪሽኝ ታሪክሽን፣ እስኪ ህይወትሽን ንገሪኝ። ክፍለ ሀገር ቤተሰብ ምናምን ዘመድ የለሽም እንዴ? ምንድን ነው ግን ሰውየውስ እንደዚህ ለምን ደፈረሽ? እና ንገሪኝ እስኪ አለኝ። አንድ ቀን ሚካኤል ነበር አስታውሳለሁ። ሻማ በራን፣ ቄጠማ ጎዘጎዝን። እንደዚህ ሲመጣ ኮካ ይዞልኝ ይመጣል ምናምን ይዞልኝ ይመጣል እና ሻማ አብርተን ምን ብለን ቡና አፍልተን በማንቆርቆሪያ ቁጭ ብለን አመሽን። ከዛ ያነባል እሱ በጣም ብዙ መጽሐፍቶች ነው የሚያነባው። ቁጭ ሲል ብቻ የሆነ መጽሐፍ ያነባል። መጽሐፍ ስልሽ ይሄ የእንትን የእምነት መጽሐፍ ምናምን ነው የሚያነብና እስኪ ንገሪኝ አለና መጽሐፉን ክድና አድርጎ ነገርኩት።
ምን ነገርሽው ያኔ?
እናቴ እንደሞተች፣ አባቴ ለሌላ ሰው እንደዳረኝ፣ ወንድሞቼን ለ2 ዓመት እኔ እንዳሳደግኩኝ፣ ከዛ በኋላ አባቴ እኔን እንዳልፈለገኝ፣ ለትዳሩ ችግር እንደመሆንበት፣ አዲስ አበባ የሆነ ሰው ጋር እንደላከኝ፣ ከዛ እዛ የላከኝ ቤት ውስጥ ሲርበኝ ሲጠማኝ ስሙን የምትሸጥ አምባሻ ነበረች። እሷን ጠዋት ገዝታልኝ ትሄዳለች። እሷን ነው የምበላው። ሙሉ ቀን ምንም ነገር የለም። መምህር ናት ሴትዮዋ፣ ለስሙ የተማረች ሴት ናት። እና ራቡ ጠናብኝ እዛ ቤት ውስጥ። እኔ ከዛ ቤት የጠፋሁበት ምክንያት ግን ረሃብ ቢገለኝ ይሻለኝ ነበረ። ለምን ለመኩሪያም ጠንቅ መሆን አልችልም ነበረ። ነገርኩትና መሸ።
ታሪክሽን
ነገርኩት እና አለቀሰ። እኔ ዝም ብሎ በቃ ይከፋዋል ስለ እኔ ስነግረው። ከዛ አባትሽ ነው እንደዚህ ያደረገው፣ እንደዚህ የሆነው፣ ወንድሞች ሴት ነው ያሉ ስለው ተበታትነዋል፣ ወንድሞቼ የሉም ቤት ውስጥ፣ ያቺ የመጣችው ሴት ወልዳለች። እና 11ችንንም ዳር አላደረሰንም አባታችን።
11 ናቸው።
11 ነን። እንዴት አንቺ አባት ሆነሽ ከ11ዱ እንዴት አንድ ሰው የበቃ ሰው ለምን አታረጊም? እናታችን ከመሞቷ በፊት አንድ አዲስ አበባ የመጣ ወንድም አለ። እሱ ብቻ ነው በቃ በትክክለኛ ኑሮ የሚኖረው። ሁለት የቄስ ትምህርት ቤት የሚማሩ ወንድሞች ነበሩኝ። ብዙ ዋጋ የከፈሉበት በእንተ ስማ ማርያም ብለው ደረቅ እንጀራ በልተው የተማሩት ትምህርት ነበራቸው። እነሱን እንኳ ዳር አላደረሳቸውም አባቴ። አባቴ ለእናቴ መልካም ሰው ነበረ። በጣም ፍቅርን የሚሰጥ በጣም ታዛዧ ነበረ። ግን ለእኛ ለልጆቹ አልሆነም።
11 ልጅ ትልቅ ቤተሰብ ነው።
በጣም ይሄ አካባቢያችን ራሱ አክስት አጎት ይሄ በጣም ሰፈራ ውስጥ ያለንበት በጣም እኔ ወስዶ እንኳ ለሰው ሊድሬ ነው ብዬ ስላት ለእናቴ እህት ስነግራት ላክስቴ ምን ማድረግ እችላለሁ? በአንዱ ቤተሰብ ላይ አንዱ ማዘዝ አይችልም። እነሱ ያመኑበትን ያድርጉ። የእህቴ ልጅ ከመከራ ላድንሽ አልቻልኩም ብላ ነው ያለቀሰችው።
በስንት ዓመትሽ ነበር ልትዳሪ የነበረው?
ተዳርኩኝ እኮ አገባሁ።
በስንት ዓመትሽ?
በ14 ዓመቴ። በ14 ዓመቴ ሶስት የወለደ ሚስቱ የሞተችበት ወደ ላይ ወደ ደጋ። ያ ደግሞ ለምንድን የተደረገው? ያች የምትመጣዋ ሴት አባቴ የሚያገባት ሴት እኔ እዛ ቤት ውስጥ እንደማልሆን አራት ያውቃሉ። ለምን ብትይ የአባቴ ዘመዶች ሲመጡ አልፈልግም። እናቴን ይወዷት ስላልነበረ አልፈልግም፣ በጭራሽ በጭራሽ ነው የማልፈልገው። ስለዚህ እኔ እዛ ቤት ውስጥ ከሆንኩኝ የምትመጣው ሴት ምቾት አልሰጥም። ስለዚህ እኔ የሆነ ቦታ መሄድ አለብኝ፣ መዳር አለብኝ።
እናትሽ ታመው ነው የሞቱት?
እናቴ መንታዎችን ወልዳ የተወሰነ ጊዜ ቆይታ ነበረ እና በጣም ብዙ ድግስ ነበር። ይሄ በጣም ድግስ በጣም 300 እንጀራ 400 እንጀራ የሚጋገርበት ድግስ በአመት በአመት የሚደገስ አለ። እሱን እንጀራ ስትጋግር ጠላ ስትጠምቅ ውላ ወጋኝ አለች። የአንጀት መታጠፍ ነው። ኦፕራሲዮን ተደረገች። ስፌቱ ሆዷ መያዝ አልቻለም። በጣም ብዙ ልጅ ወልዳ ስለነበረ አስሬ ስፌቱ ይሰፋል፣ አስሬ ይተበተናል። እና
11 ልጆች የወለዱት እሳቸው ናቸው።
በ14 ዓመቷ ነው መውለድ የጀመረችው እሷ። አባታችን ይበልጣታል በእድሜ። ግን ለእናቴ አባቴ መልካም ሰው ነው። እውነታው ወፍ ሳይንጫጫ ውሃ ተሸክሞላት ይመጣ ነበረ። በጣም ብዙ ስራ ስለሚኖርባት ተሸክሞላት ምናምን ይመጣ ነበረ። ግን እሷ ከሞተች በኋላ ለልጆቹ አልሆነም። እሱም እኮ የደከመበት ልጆቹ እንዳላ አላደረሰም። ያሳዝነኛል። እኔም ደግሞ አባቴ የኔ ሕይወት ተጠያቂ ነው ሁሌ ብዬ ስወቅሰው አዝናለሁ።
አሉ በህይወት?
አለ፣ ይደውልልኛል። ሲደውልልኝ እኔ ጠይቄው አውቃለሁ። አባቴ ያዝነህብኝ ከሆነ ይቅርታ፣ ህይወት ያልተሳካልኝም መከራ ውስጥ ነው ያለሁት ብዬ ጠይቄው አውቃለሁ። ከ2 ዓመት በፊት ከ3 ዓመት በፊት ያውቃል። እኔ ያለሁበትን ነገርም ያውቃል።
አባትሽ ከማግባታቸው በፊት ነው አንቺ የተዳርሽው?
15 ቀን ሲቀረው እሷ ልትመጣ 15 ቀን ሲቀረው እኔ ተዳርኩኝ። ያቺ ሴት ልትመጣ እና ሰውየው ያገባኝ ሰውየው ሚስቱ ሞታበት ስለነበረ 15 ቀን አብሬ የተቀመጥኩት። 15 ቀን ሙሉ አልነካኝም። እንዳትነካኝ ስለው አይነካኝም፣ የራሱ ማዘን ስለነበረበት። ከዛ 15ኛው ቀን ላይ በጣም አስገደደኝ አንድ ቀን ማታ። ከዛ ተነስቼ በቃ አውሬ ሆንኩበት። እኔ ይሄ ከልጅነቴም በጣም እልህኛ የምባል ሴት ነኝ። በጣም ይሄ በቃ እንዴት ነው እንትን ነኝ። እናቴ አይዞሽ እንዴ ወንድሞች ራሱ ልጆች መቱኝ ካልኩኝ ሄደው በቃ የሚደበድቡልኝ ልጅ ሁኜ ነው ያደግኩት። እንዴት ትነካላችሁ እየተባልኩ ነው ያደግኩት። እና በጣም ኃይለኛ እንዳትነካኝ አልኩት። ከዛ አደርን የዛን ቀን ሳይነካኝ። በማግስቱ ግን ጠፍቼ ወደ አባቴ ቤት መጣሁ። ወደ አባቴ ቤት ቀጥ ብዬ ጠፍቼ ስመጣ 1 ሰዓት ሆኗል። ቤት ስደርስ ሲያየኝ አባቴ አበደ። መልስ እንኳ አልተጠራሽም። ያቺ ሴት ደግሞ መጣለች በዛ 15 ቀን ውስጥ አንተዋወቅም። 15 ቀን እንኳ ሳይሞላሽ መልስ እንኳ አልተጠራሽም፣ እንዴት ታዋርጅኛለሽ ብሎ አባቴ በቃ አበደ። ግደለኝ፣ መሳሪያ አለህ አይደል? አውጣና ግደለኝ። አልሄድም እሱ ሰውዬ ጋር አልኩት። አልሄድም ግደለኝ። ከዛ ታላቅ ወንድሜ ነበረ፣ ተዋት ይቺ ልጅ ምን አድርግ ነው የምትሏት? አንተ ያገባም ዝም በል፣ አንተ ነህ እያበረታታህ ወንድሜን፣ አንተ ነህ ግደለኝ ግደለኝ አልሄድም። ከዛ መልእክተኛ ላከ እንደጠፋሁ ባሌ ማለት ነው ያገባኝ ሰውዬ መልእክተኛ ልኮ ልጅቷ ጠፍታለች። ከዛ ምን አደረጉ? አጎቶቼና አባቴ ተጠራሩ፣ በሰው ምናምን ተጠራሩና ቤት መጡ። እኔ አንዳንድ ጊዜ የቤተሰብ ፍቅር ሰው ሳይ ቀናለሁ። ማለት ይሄ ምንድን ነው መሰለሽ፣ እኔ ባዕድ ሰዎች ይህን አደረጉብኝ ብዬ አዝናለሁ። ግን ደግሞ ስለ አባቴ ሳስብ ደግሞ ያመኛል። ከዛ ምን አደረጉ? ባህር ዛፍ ነበር ደጅ ላይ፣ እሱም ባህር ዛፍ ቅጠል እንትኑን ቆርጠው እንደዚህ ሸርበው ገረፉኝ።
ለምን ወጣሽ ተብሎ።
አዎ። እና እሱ ሲገርፉኝ ተጠራርተው ነው። የአባቴ በጣም እዛ ብዙ ዘመድ አለ ብዬሻለሁ። የአባቴ ወንድሞች ምናምን አጎቶች ተሰብስበው በቃ ሰውነቴ መስመር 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 መስመር፣ ልጅ ነኝ እኮ ቀይ ነኝ። መስመር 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 እስኪያወጣ ገረፉኝ። በቃ በቃ ገረፉኝ። ከዛ አንደኛው ወንድሜ እንደው ምን አለ፣ እህቴን ተዋት ተዋት፣ እህቴን አትግረፏት፣ ተዋት እህቴን ሲል ዝም በል ዝም በል። ከዛ እንደዛ ገረፉኝና ምን የተገረፉበት ምክንያት እኛን አስደፈርሽ። እኔ እኮ ሌላ ምንም አላጠፋሁም እኮ ምንም ያጠፋሁት ነገር የለም። እኛን አስደፈርሽ፣ እኛን እንዲህ ያደረግሽን በተከበርንበት ሀገር፣ እኛ በተከበርንበት ሀገር እሺ ብለው ገረፉኝ። ከዛ በማግስቱ ስነሳ ሰውነቴ ተሳስሯል። የተገረፍኩት ጥቁር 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 ሆኗል። ከዛ ሂጂም አላለኝ ዝም አለኝ አባቴ። ወይ በቃ ሊተወኝ ነው አልኩኝ። ከዛ ምን ይማከራሉ፣ ሰውየው የማይፈልጋትም ጠፍታ የመጣች ሴት ስለሆነች እሷም እዚህ እንድትቀመጥ አንፈልግም፣ ወደ አዲስ አበባ መሄድ አለባት። ይመካከሩና ወደ አዲስ አበባ መሄድ አለባት። አዲስ አበባ ከምትሄድ የገጠር ከተማ አለች የእናቴ ዘመድ፣ ሀብታም ነች እሷ ግን የሩቅ ዘመድ ናት፣ የሩቅ ዘመድ እሷ ጋር ለምን አንልካትም? ከዛ ሶስተኛው ቀን ላይ ደህና ሆንኩ የተሻለኝ እኔ። ተነሽ እነ ወይዘሮ አዴ ጋ ትሄጃለሽ፣ እነ ወይዘሮ ጤና ጋር ትሄጃለሽ። በስም ነው የማውቃቸው የእናቴ ዘመዶች ናቸው፣ ግን የሩቅ ዘመዶች ናቸው፣ ከተማ ነው የሚኖሩት። እሺ ብዬ ተነስቼ ሄድኩ። ሲሄድ ግን አንድ ቀሚስ የለበስኳት ናት። ለምን ልብስ የለሽም ብትይኝ እዛ ያገባሁበት ሰውዬ ጋ ነው ልብሴ ያለው። የለም ምንም ልብስ። በዛች በለበስኳት ልብስ የሆነች ፎጣ አድርጌያለሁ። ከተማ ወስዶ ታገልግልሽ አላገባም ብላለች፣ ያስቸገረችን ስለሆነ ታገልግልሽ።
አልተማርሽም፣ ፊደል አልቆጠርሽም?
አልቆጠርኩም። በዛ እኔ ባደኩበት ሰዓት ሴት ልጅ የመማሯ ጥቅም ብዙ አልነበረም። ከዛ ወስዶ እሷ ጋር ጣለኝ። እዛ በጣም ብዙ ጊዜ አገለገልኩኝና ቀሚስ ግዢልኝ ማማደ ያልኳት ቀሚሴ ማታ አጥባታለሁ፣ ውስጥ ልብስ አለችኝ፣ እሷን አጥቤ ሰቅዬ ጠዋት ለብሳታለሁ። ከዛ ቀሚሴ fade አረገች ላይ ላይ እና እናቴ ትናፍቀኛለች ሁሌ እዛ ቤት እናቴ ትናፍቀኛለች፣ ያደግኩበት ቀዬ ይናፍቀኛል፣ የእናቴ ጠረኗ ይናፍቀኛል፣ ወተቱ ይናፍቀኛል፣ ማታ ማታ ተሰብስበን የምናደርገው ነገር ይናፍቀኛል። እና ትምህርት አስተምሪኝ ብዬ ስጠይቃት ያችን እማማደይ አባትሽ እኮ ዳና አምጥቶ የጣለብኝ አለችኝ። እኔ እኮ እጄ እስከሚላጥ ድረስ ስራ እሰራለሁ እኮ።
ቀሚስ ውስጥ ተገዛልሽ?
አልተገዛልኝም። ከዛ እሺ ትምህርት አስተምሪ ብዬ ጠየቅኳት ስላት፣ ከዛ እኔ እኮ እናትሽ መልካም ሴት ስለነበረች እንደ ስሟ መልካም መልካም ነው ስሟ፣ መልካም ሴት ስለነበረች የእናትሽ ውለታ ስላለብኝ ነው አንቺን ያስጠጋሁሽ። ከተማ መኖሬ ላይ ቀር ትምህርት ልማር እባክሽ ብዬ ስላት፣ አይ ለአባትሽ ደውዬ እነግረዋለሁ የሚያደርገውን ያድርጋለች። ከዛ ለአባቴ ትነግረዋለች። እንዲህ ብላ እያስቸገረችኝ ነው፣ ወደ አዲስ አበባ መሄድ ካለባት አዲስ አበባ እህቴ ያለች ወደ እሷ እንላካት ይባባሉልሻል። ከዛ አባቴ በጣም ደስ አለው። በጣም ነው ደስ ያለው። እንዴት ትሂድ? የኔ መሸሽ ነበር ለካ የሚፈልገው። ከዛ ትሂድ መጦም አላየኝም ወደ አዲስ አበባ መምጣቴን እንኳ ልጄ ቻው መባል ነበረብኛል። ከዛ አባትሽ ደስ ብሎታል እልክሻለሁ በዛች በለበስኳት ቀሚስ። እውነት እኔ እንደ ሰው የሞት ልጅ ነኝ፣ ላሳዝን ይገባ ነበረ። ግን እንደ ድል ሆኖ ሰዎች ለእኔ አላዘኑልኝ። አዲስ አበባ መጣሁ። አዲስ አበባ ግን መጥቼ እንዳልኩሽ ራቡን አልቻልኩትም። እኔ ራብን አላውቅም። ጠዋት የስሙን አምባሻ ትገዛልኛለች። እሷን በሻይ እበላለሁ ሙሉ ቀን። 11 ሰዓት ነው እሷ ከትምህርት ቤት የምትመጣው፣ 11 ተኩል ነው።
አስተማሪ ነች።
አስተማሪ ነች። አንድ ወንድ ልጅ አላት። ከዛ ስትሄድ በሙሉ የተሰራሩ ነገሮችን ቆልፋ ትሄዳለች። ስትመጣ ወጥ ይሟሟቃል። እኔ እነሱ የሚበሉትንም አልበላም። ሽሮ ተሰፍሮ ይሸጥ ነበር ያኔ ሱቅ ላይ። ሽሮ የተሰፈረውን እሱን ግዢ ትለኝና ከላይ ዘይት ጠብ አድርገሽ እሱን ሰርተሽ ብይ ትለኛለች። እና አሁን ሆኜ አስቃለሁ። የምስሩ ሽታ በቀምሰው ብዬ አውቃለሁ።
አንቺ ነሽ ግን የምትሰሪው?
እሷ ራሱ ነው የምትሰራው። እኔ የሚሰራራውን ነገር እሰራራላታለሁ፣ ቤት አጸዳለሁ። ማቀራረብ ቤት አጸዳለሁ፣ ልብስ አጥባለሁ፣ ሌላ የሚሰራሩ ነገሮች ካሉ እሰራለሁ። ራሷ ናት የምትሰራው። ሰራርታ ፍሪጅ ውስጥ ነው የምታስገባው። እና ምስር ወጡ ሲሞቅ ምናምን ወይኔ በቀመስኩት፣ እግዚአብሔርን ይሄ ራብሽን ተይና በቀመስኩት፣ ሽታው ምናምን በቀመስኩት። እኔ እኮ እናቴ ምንም ሳታጎልብ ነበር እኮ ያሳደገች። መሸ፣ ቁጭ ብለን ታሪኬን ሳወራለት መሸ፣ 4 ሰዓት ሆነ። ሳወራለት ግን እያለቀሰ ነበር የሚሰማኝ። እኔ እኮ ወደዚህ የመጣሁት አባቴ ሰው ገሎ እኔን ይገሉኛል፣ ልጄን ይገሉብኛል ብሎ ነበር ወደዚህ የላከኝ እና የእኔ ህይወት ያሳዝነኝ ነበረ። ከዚህ የባሰ ህይወት አለ እንዴ? አባቴ ሀብታም ነው፣ ወፍጮዎች አሉት፣ ምን አሉት። እሱም የክፍለ ሀገር ልጅ ነው፣ ሀብታም ነው። እንደ እድል ሆኖ ደግሞ እሱም እናት የለውም እና አባቴ ሰዎች እንዳይገድሉበት ነው ወደዚህ የላከኝ። ግን አሁን አባቴ የት እንዳለሁ አያውቅም። መጥቶ ግን አስፈልጎ የነበረ አለው፣ በሚዲያ ሁሉ አስፈልጎ የነበረ። ለምን አባትህን ማግኘት አልፈለግክም ስለው አይ አልፈልግም። እሱ እንግዲህ ያንንም ነግሮኝ አያውቅም ለምን እንዳልፈለገ። እና ነገርኩትና መሸ፣ 4 ሰዓት ሆነ። ከዛ ሲያየው ወይኔ መሸ እኮ ምናምን አለኝ። እደር በቃ አልኩት። እሺ አለኝና እሱ ወደ ታች እኔ ወደ ላይ ተኛሁኝ። 5 ወር ይሆናል እንደዛ ሆነን የኖርነው። ላታምኚ ትችያለሽ። ሳይነካኝ ምንም ምንም ነገር ሳንነካካ። ከዛ ተመላላሽ ሆነ እሱ ስራው። የዛን ቀን አደረ። ጠዋት ተነሳ፣ ስፖርቱን ሰራ፣ ፀጉሩን ታጠበ፣ እኔ ዋረኩለት፣ ሄደ። ቻው ብሎኝ ሄደ። ከዛ ምን ማድረግ ጀመርኩኝ? ልክ ሲመሽ እንደ እናት መጠበቅ ጀመርኩኝ። በር በሩን የቆርቆሮ በር ነው፣ ጓጓጓ ሲል እሱ የሚመጣ ይመስለኛል። ምክንያቱ እሱ ነው በቃ ያለኝ እዚህ ምድር ላይ። ከዛ ልክ በቃ ይመጣል፣ ማምጫው ሰዓቱ ደረሰ እንዴ ምናምን ብዬ እሱን መጠበቅ ጀመርኩኝ። ከዛ ወደ 5 ወር እንደዛ ያለ ምንም አይነት ግንኙነት አብረን መኖር ጀመርን። ከዛ አንድ ቀን ጓደኛውን ይዞት መጣ። ጓደኛውን ይዞት መጣና ምግብ ከውጭ አሰርተው ምናምን ይዘው መጡ። ከዛ ወዲን ይባላል ያኔ ስወጣ ያማከረው ልጅ። ከዛ እንዴ እንደዚህ ቆንጆ ናት እንዴ በስማም አንተ ምናምን ነገር አለው። ከዛ እኔስ ቆንጆ መሆኗን አላየውም ነበረ፣ ዝም ብዬ እህቴ ናት ብላኝ አሳዝናኝ ነበር ያወጣኋት፣ ግን ቆንጆ ናት እሷ፣ በዛ ላይ ደግሞ ብልህ ነሽ ባለሙያ ነሽ ምናምን አለ ያኛው ጓደኛው ሙዲን የሚባለው። ከዛ ሲል እኔ ልጅ ነኝ ምንም አይገባኝም፣ እግዚአብሔር ምንም አይገባኝም። ከዛ ሄደ ሙዲን ሸኘውና አንቺ ለካ እንደዚህ ቆንጆ ነሽ እንዴ አለኝ። ከዛ ሲለኝ ነው እንዴ ምናምን አልኩት። ከዛ እኔ የምልሽ ግን እኔና አንቺ እኔን አሁን አንቺን እኔ በወድሽ ምን ትያለሽ ሲለኝ እንዴ አሁን ትጠላኛለህ እንዴ አልኩት። አይደለም አንቺ ደግሞ ምን ሆነሽ ነው እንደነገነት እንደ አካራያችን በጣም ጥሩ ሴት ናት እሷ ሴት እንደነገነት አብረን እንደዚህ እንደሷ ባልና ሚስት ሆነ ምናምን ሲለኝ አይ እሱማ አይሆንም አልኩት። በቃ ተይው አንቺ ካልፈለግሽው ይቀራል። እሱን አወራን ተው ነው። ከዛ አንድ ቀን ማታ ምን አደረገ? እንዳይከፋኝና እንዳይደብረኝ ነጠላ ገዛልኝና ኪዳነ ምሕረት ቤተክርስቲያን ወደ ዓለም ባንክ መሄጃ የሆነች ቤተክርስቲያን አለች። እሷ ሂጄ እንዳመሽ ሰበካ ጉባኤ እንድሰማ ጠዋት ጠዋት ሂጄ እንድጸልይ ምናምን ነጠላ ገዛልኝ። ይሄ አውቆ የጨረሰ ሰው ታውቂያለሽ? ልጅ ነው እኮ እሱ ግን ህይወት በቃ ህይወትን ግብት ብሎት የጨረሰ ሰው ነው እሱ። እና ከመልካምነት ጋር ይሄ መልካም የምትዩ መንገድ ላይ ሰው ለምኖት ራቁቱን ያየ ሰው ካለ ጃኬቱን ሰጥቶ በቲሸርት የሚመጣ ሰው ነው። ከአውቶቢስ ተራ በእግሩ የሚመጣ ሰው ነው። አንድ ብር ለሆነች ለእኔ ቢጤ ሰጥቶ ይሄ በጣም እኔ እንጃ የበዛ መልካም ሰው ታውቂያለሽ። ከዛ አንድ ቀን ማታ ይገላበጣል አስሬ። ምን ሆነ ነው መኩሪያ ስለው ራሴን አሞኛል። ከዛ እንደዚህ ስነካው በጣም ያቃጥላል ጭንቅላቱ። ከዛ በእኔ ወርታች ልተኛ አንተ ወደ ላይ ተኛ አልኩት። እንዳልኩሽ 5 ወር እንደዛ ቆይተናል። ከዛ ስለው ወይ እሺ አለኝና ወደ ላይ ዞሮ ተኛ። ከዛ እቅፍ ሲያደርገኝ ዝም አልኩኝ። እኔ ባይሆን ደስ ይለኝ ነበር እንደሱ። ከዛ እንደዚህ ጥግት አድርገው ሲያቅፈኝ ይደብርሻል፣ ይደብረኛል ብዬው ስለማቀ እኔ ስላቀፍኩሽ ይደብርሻል ሰላምዬ ልተውሽ ሲለኝ አረ ችግር የለም አልኩት። ችግር የለም ለካ እኔ ሳላቅ እየወደድኩት ነበር መሰለኝ። ከዛ የዛን ቀን የፍቅር ግንኙነት ተጀመረ። አብረን በቃ ባልና ሚስት ሆን። ከዛች ተጥንጥየዋ ቤት ሌላ ሰፊ ቤት እዛው ግቢ ተከራየን። ከዛ እሱ ምን አደረገ? ያ የሚሰራበት ስራ ቦታ አልመቸው ሲል አትክልት ተራ ገባ። መሸከም ተሸክሞ እኮ አያውቅም። እውነት ለእኔ ብሎ አዎ ተሸክሞ እኮ አያውቅም። እዛ ይሰራል፣ እዛው ራሱን ጠብቆ ቤተክርስቲያኑ ይሄዳል። መሸከምን አያውቅም ልጁ። እና አንድ ቀን ማታ ሽርጥ ነገር ይዞ መጣና ይችን እጠቢልኝ እሺ ሰዬ ሰዬ ነው የሚለኝ፣ ሰዬ ይችን እጠቢልኝ ሲለኝ ሽርጥ ነው ቆሻሻ በቆሻሻ ሆኖ ይሸታል። ምንድን ነው ይሄ መኩሪያ ስለው ሳልነግርሽ አትክልት ተራ እኮ ገባሁ። ያ የምሰራበትን ቦታ መስተንግዶ እሰራለሁ፣ ባርማንም እሰራለሁ፣ ግን የተለያዩ ገቢዎችንም ባገኝ እኔ እኛን አያኖረንም እና አትክልት ተራ ገባሁ። አሳዘነኝ፣ ምንም ማድረግ አልችልም።
አንቺ አትሰሪም እስከዛ?
እስከዛ አልሰራም። ከዛ እዛ አትክልት ተራ እየሰራ እየሰራ አብረን መኖር ጀመርን። በቃ በፍቅር ሰፋ ያለ ቤት ተከራየን ምናምን መኖር ጀመር። ከዛ እኔ ምን መሆን ጀመርኩኝ? ያቅለሸልሸኛል፣ ያስታውከኛል ምናምን። ግን እሱ ያ ሁሉ ነገር ሲሆን የተለያዩ ስራዎች ነው የሚሰራው። እና ምን አለኝ፣ አንድ ቀን መንጃ ፍቃድ ነበረው። መንጃ ፍቃድ አወጣለት ሴትዮዋ፣ ለእሷ ሹፍርና አንዳንድ እቃዎችን ሲያመላለስላት ምናምን አሳድገዋለች ብዬሻለሁ ያች ሴት። እና ሹፍርና ስራ አገኘሁ። እሱ ከተሳካልኝ እሄዳለሁ፣ ካልሆነ ግን ወደ ክፍለ ሀገር ረዳት ሆኜ ስራ እሰራለሁ። ከዛ ሲለኝ እኔን ጥለኸኝ አልኩት። አይ ግድ ነው እሄዳለሁ። እና ያመኛል፣ እያቅለሸለሸኝ ነው እኔ። ከዛ በመሀል ሄደ ክፍለ ሀገር፣ ክፍለ ሀገር ረዳት ሆኖ ሄደ። ከዛ 15 ቀን አልደወለልኝም፣ ናፈቀኝ በጣም። ከዛ በተከራየንበት ቤት ስልክ ይደውልልኝ ነበረ። አንድ ቀን ሲደውልልኝ እየየ ብዬ አለቀስኩኝ። ከዛ እሱ ለካ የተጨናነቀበት ጥላይ ብትጠፋስ ብትሄድስ እንዲህ ስጠፋባት። ከዛ ናዝሪት የሚባል ሀገር ነው የቃል እናራግፍ እንመጣለን እና እዛ ታገኘኛለሽ፣ ከዛ ተመልሰን እንሄዳለን። ናዝሬትን እኮ አላውቀውም ስለው ለገነት ስልኩን ስጫት፣ እነ ገነት ያሳፍሩሻል፣ ልጆች ያሳፍሩሻል። ለአከራያችን ሴት እህት ነኝ ተብዬ ነው እዛ ቤት የገባሁት፣ ግን ሚስት ሆንኩ። ከዛ እሷ መቼ ነው ያወቀችው? ሲያቅለሸልሸኝ እርጉዝ ከሆንኩ በኋላ ነው። ከዛ ናዝሬት አሳፍሩኝ ሄድኩኝ፣ አገኘሁት። ከዛ ሆቴል ይዞ አብረን አደርን። ከዛ በቃ ጎበዝ ስለነገርሽ ደስ ብሎኛል፣ ስሜትሽን ስለተናገርሽ ስላለቀሽ ምናምን እኔ ትሄጃለሽ በቃ ሲመርሽ ብዬ እያሰብኩ ነበር፣ እየተጨነቅኩ ነበረ። በቃ እመጣለሁ፣ ስራውን ትቼ እመጣለሁ ምናምን አለኝ። እና በቃ እኔ ስራውን ትተህ ካልመጣህ አልኩት እንደ ልጅ በጣም አስቸጋሪ ሰው ሆንኩበት ለሱ ጭራሽ እኔን እንከባከብ ኑሮውን ይታገል እና በቃ ምናምን አልኩት። ከዛ ስራውን ትቶ መጣ። ከዛ ሹፍርና ስራ አገኘ። ከየት ከአየር ጤና አውቶቡስ ተራ የሚጫንበት ሹፌር ሆነ ማለት ነው። ህይወታችን አንድ step ተሻሻለ። ሹፌር ሲሆን በጣም እኔ ህመሜ ጸና። የእርግዝናው አልተስማማኝም። ለካ እርጉዝ ነበርኩ። ያስታውከኛል፣ ምን ይለኛል። ከዛ እኔ ምን ይሰያለኝ እስኪ ጤና ጣቢያ ሄደሽ ሽንት ስጭና ሽንት ተመርመሪ አለኝ። እሱም ልጅ ስለሆንኩ ታረግዛለች ብሎ ስላላሰበ ይሁን አላቅም። እንግዲህ በሰዓቱ ራሱ ቅድመ ጥንቃቄ ለምን እንዳላደረግን እኔ ጭራሽ አላቅም። ከዛ ምን ብዬ ነው ስለው ሄደሽ ሽንት መርምሩ ቢያቸውና ወረቀት ስጡ ቢያቸው፣ የታወቀበትን ወረቀት ጻፉልኝ ቢያቸው። እሺ ብዬ ጤና ጣቢያ ሄድኩኝ። ከዛ ሽንት መመርመር ፈልጌ ምናምን ስላቸው ምን አለኝ የመረመሬ ዶክተር፣ ቤተሰቦች ሳያውቁ ነዋ ተማሪ ነሻ ልጅ ስለሆንኩ ከዛ ምናምን ብሎ ምን ጫጨቀኝ ውሻ ነገር አደረገኝ። ከዛ ምን ሆኖ ሰው ኧረ እኔ ባል አለኝ ምናምን አልኩት። ከዛ ባል ምናምን ትላለች እንዴ ሂጂ ሽንት ይዘሽ ነይ ምናምን አለኝ። ከዛ እሺ ምናምን አልኩኝና ውጤቴን ነገረኝ። ራስሽ ላይ ምንም ነገር እንዳታደርጊ ብሎ ቀጥታ እርጉዝ ነሽ ነው ያለኝ። ከዛ ማታ መጥቼ ወረቀቱን ሰጠሁት። ደነገጠ እርጉዝ መሆኔን ሲያውቅ። ከዛ ባይሆን ጥሩ ነበረ ግን ሆነ፣ ባይሆን ጥሩ ነበረ ትማሪያለሽ እያለኝ ስለነበረ መስከረም ሲመጣ ትምህርት ቤት ትገቢያለሽ፣ ትማሪያለሽ፣ መማር አለብሽ፣ እየተማርሽ እኔ ስራ ሰራለሁ፣ በቃ አንቺ ትምህርትሽን አስተምርሻለሁ እያለኝ ስለነበር ታዲያ ላትማሪ ነው? ታዲያ በቃ አንቺ የልጅ እናት ልትሆኝ ነው? አልፈለገም። ትጎጃለሽ ሲለኝ እኔ ደግሞ ምን አልኩኝ፣ ተይ ልትሄድ ነው እንዴ ምናምን ስለው አይ አይ በቃ ተይ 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 አለኝ። ተይ በቃ እኔ ወዛደርም ሆኜ ቢሆን አሳድገዋለሁ፣ ይወለዳል፣ ግን አንቺ ትጎጃለሽ። ከፈጣሪ መጋባት አልፈልግም፣ ሌላ ነገር ውስጥ መግባት አልፈልግም፣ ይወለዳል በቃ አለኝ። ከዛ 9 ወር ሙሉ እርግዝና ያስቸጋሪ ነበር። የእሱ ጠረን ሳይቀር ነበር የሚያስጠላኝ፣ በጣም የሚያስጠላ። አንድ ቀን ማታ ዱለት አምሮኛል፣ ዱለት አምሮ የነበረ ስለው መሽቷል እኮ 3 ሰዓት ምናምን ሆኗል መጣሁ ምናምን ብሎ ዱለት ይዞልኝ መጣ። እኔ አማረኛ አልኩ እንጂ ዘን አልኩህ እንዲህ አንቺ አምሮሽማ እንዴት ይቀራል። ከዛ ምን ሆነ፣ ጤና ጣቢያ የምከታተልበት እንትን ደምና ሽንት አርሾ እንድታሰሪ ብለው ሰጡኝ። ትልቁ የኛ ስህተት፣ በጣም ትልቁ ስህተታችን፣ በጣም በህይወቴ ያጠፋሁት እኔም ልጅ ስለነበርኩ። ከዛ ማታ ሲመጣ መኩሪያዬ እንደዚህ እኮ አሉኝ ብዬ ስለው ያምሻል፣ የተለየ ስሜት አለሽ ሲለኝ አያመኝም። ለካ እነሱ HIV እንድመረመር ነው። ወደ አርሾ ተላኩኝ። ለካ HIV እንድመረመር ምናምን ነው ለካ እሱ የተሰጠኝ። ከዛ ታያቸው እባክሽ ካላመመሽ አትሂጂ አለኝ። እሱም ስላልገባው ነው። ከዛ በቀጠሮ ሲሄድ ውጤቱ የታለ አላመጣሽም እንዴ ስትለኝ አይ አልሄድኩም፣ ግድም አልነበረም ያኔ። አሁን ግድ ነው ለልጆቹ ሲባል ያኔ ግድ አልነበረም መመርመር፣ አልሄድኩም። ከዛ 9 ወር ሞላኝ። ምጤ በጣም አስቸጋሪ ነበረ። 4 ኪሎ የሆነ ልጅ ወለድኩኝ። የሚያምር ቆንጅዬ ልጅ ወለድኩ፣ ወንድ ልጅ ወለድኩ። በጣም የሚያምር ልጅ። ከዛ እሱ በጣም ደስተኛ ነበር፣ በጣም ከምልሽ በላይ። በቃ አንቺ እኮ የልጅ እናት ሆንሽ፣ እኔም ደግሞ በቃ ህይወቴ ከምወደው ሰው ጋር ነው የምኖረው፣ በቃ ህይወቴ በቃ ጥሩ ነው የሆነልኝ ምናምን አልኩኝ።
ከዛ በጣም ጠንክሮ ይሰራል። እኛ ምንም የሚጎልብን ነገር የለም። ከዛ ልጄ 9 ወር ሲሆነው ክትባት ላስከትብ ሄድኩኝ። እስከዛ እየተከተበ ነበር፣ ግን የ9ኛ ወሩን ክትባት ላስከትብ ጤና ጣቢያ ሄድኩኝ። ጤና ጣቢያ ሂጄ ሰዎች እንደዚህ አየሁኝና ምንድን ነው ብዬ ስል HIV ምርመራ ሊመረመሩ እና ስለ HIV ደግሞ እንዴት አወቅሽ ብትይኝ ይበቃል የሚባል ፕሮግራም ላይ እሰማ ነበረ። ሲቀጥል ደግሞ ያ የደፈረኝ ሰውዬ እንደሞተ ሰምቻለሁ። እንዴት ሰማሽ ብትይኝ ምን አለኝ አንድ ቀን፣ እኔ እኮ አብሬሽ እንዳገባሁሽ ልጅ እንደወለድ ምናምን ልነግራት ሂጄ ቤቱ ተሽጧል፣ እሷም የለችም። ለምንድን ነው ልትነግራት የፈለግከው ስለው ሰው ምን ያህል ለሰው ክብር እንዳለው እንድታቅ ብዬ ከአንቺ ጋር እንደምኖር ወንድ ልጅ እንደወለድኩ ከአንቺ ልነግራት ሄጄ ቤቱ ተሽጧል፣ ሰውየው ሞቷል ብሎ ነግሮኛል። ግን ሰውየው ሞቷል ብሎ ሲነግረኝ እሱም እየተጨነቀ ነበረ፣ ብቻ የሆነ እያሰበ ነበር የሰውየው መሞት። እኔም የሰውየው መሞት ያሳስበኝ ነበረ። እንደዚህ ይሄ እውቀቱ ምናምን ኑሮኝ ሳይሆን ያ ይበቃል የሚባለውን ፕሮግራም እሰማለሁ። በእኛ ይብቃ ምናምን የሚባል ፕሮግራም ነበረ እና HIV አደገኛ ነበር ያኔ። ከዛ ሰዎች ስጠይቃቸው HIV የተመረመሩ ነው ምናምን አሉኝ። ዘው ብዬ ገባሁ። ምንም ምክር ሳይሰጠኝ ምንም ሳይለኝ ምክርም አልተሰጠኝም። ለምን እንደሆነ አላውቅም። ከዛ ቢኖርብሽ ምን ታደርጊያለሽ አለችኝ ነርሷ። ራሴን አጠፋለሁ አልኳት። ደነገጠች። ከዛ ልጁ ያንቺ ነው እስኪ አምጪው ምናምን አለችን። እንደማቀፍ ነገርም አደረገችው። ቆንጆ ልጅ ነው፣ ውይ እግዚአብሔር ያሳድግልሽ ያምራል ምናምን፣ 9 ወር ሆኖታል። በእጅሽ አትችይው፣ በቃ አትችይው። በሚችለው አቅም ለልጄ እኔ ምግብ እበላለሁ፣ ጡቴን ነው የሚጠባው። የሚያምር ቀይ ቆንጆ የልጅ ነው፣ ፀጉሩ ድረስ ነው። በቃ በጣም ቆንጆ ነው ልጄ። ከዛ እግዚአብሔር ያሳድግልሽ፣ አይዞሽ፣ ምን ፈልገሽ ነው HIV ልመረመር? ባለቤትሽ አለ? የለም። ተማሪ ሆነሽ ነው የወለድሽው? አይ አይደለም፣ ባል አለኝ። ታዲያ HIV ለመመርመር ፈለግሽ ምናምን ስትለኝ እኔ መመርመር ፈልጌ ነው እና ነገርኳት። በተወሰነ መልኩ ከባሌ በፊት እንደዚህ ሰው ደፍሮ የነበረ እንደዚህ ሆኖ ነው ስላት፣ እግዚአብሔር አምላክ ያውቃል፣ ባይሆን ደስ ይለኛል፣ ግን ደም ስጪ ቢኖርብሽ መኖር ትችያለሽ ምናምን ብላ ብቻ በተወሰነ መልኩ ምክር ሰጠችኝ። እሺ ብዬ ደም ሰጠሁ። ጠብቂ ተባልኩኝ። ተራ የደረሰ ተጠራሁ፣ ገባሁ። ስገባ ድጋሚ ስገባ ልጄን ተቀበለችኝ። ልጄን ተቀበለችኝና አንደኛዋ ልጄን ያዘች፣ አንደኛዋ ቁጭ በይ አለችኝና ልጄን ስትቀበለኝ ልጅ አለቀሰ። ከኔ ስትወስደው ልጅ አለቀሰ። ከዛ አምጪው ምናምን ብዬ ስላት አይ እኔ ይዘዋለሁ፣ እነሱ ሊነግሩኝ ነው። ከዛ እኔ ይዘዋለሁ እና ባልሽን ይዘሽ መምጣት አለብሽ፣ ባልሽንም እንደዚህ ስትለኝ ምንድን ነው ንገሩኝ አልኳቸው። ንገሩኝ በቃ። አይ ምክር አገልግሎት ማግኘት አለብሽ፣ ቅድም እኮ ራሴን አጠፋለሁ ብለሻል። እንደዚህ አይ እኔ ስቀልድሽ ነው ንገሪኝ በቃ አልኳት። ምን ሆነ መሰለሽ መስዬ፣
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።